እነሱ ጠዋት 2 ሰዓት እንደዚህ ያዩናል። እኛ ደግሞ ወደ ምሽት እየሄድን ነው ማለት ነው። ለነዛ እንዲነጋ ነው እስከ 10 ሰዓት የምንቆየው። ለእኛ ደግሞ ከስራ የሚወጡትም ስራ ላይ ያሉትም እዚህ ያሉትም እንደሚከታተላሉ። ግን ዋናው ይሄ የተቀረጸው ነገር ቴሌግራም ላይ እና ዋትስአፕ ላይ share መደረግ አለበት። እዚህ ኦንላይን ላይ እንኳን ባይኖሩ ይሄ ኦንላይን የተደረገውን ነገር ዋናው ሊያዩት የሚችሉት ቴሌግራም ላይ እና ዋትስአፕ ላይ ነው። ቴሌግራም ላይ ስንት አባል አሉ?
1700።
1700 ጥሩ ነው። አሁን እነሱ ቀጥታ ወደ ይሄንን አሁን share ታደርግላቸዋለህ ዋትስአፕ ላይ እና እንትን ላይ። እኛ ጋር እንግዲህ ወደ 4000 አሉ። ቴሌግራም እና ዋትስአፕ ላይ 4000፣ የኛ ብዙ ነው። ፌስቡክም አለ ወደ 15,000። እንደገና ደግሞ በሁለቱ ፌስቡክ ወደ 30,000 ሰው ነው ያለው። እና እንደገና ኢሞ አለ፣ ቫይበር አለ፣ ቴሌግራም፣ ዋትስአፕ እነዚህ በብዙ ናቸው። እነዚህም ሁሉ ሰው ሊጠቀምባቸው የሚችሉትን ነገሮች ይሄ online ኑ share ሲደረግ እዚያ ያልነበረው ሰው በጣም የሚያየውና የሚገባው እሱ ላይ ነው። ወዲያው share ይደረጋል። አሁን እንግዲህ ወንድማችን ይሄንን ፕሮግራም አሁን እያስተላለፈልን ያለው አቶ ምንተስኖት share እያደረገልን ይመስለኛል። አዎ፣ እና መምህር እንትን ላይም መምህር እስጢፋኖስ ላይ share አድርገው ጥሩ ነው። ውድ ተመልካቾቻችን እንግዲህ እርግጠኛ ነኝ ለቤተ ክርስቲያናችሁ ቀና የሆናችሁ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታችሁ ቀና የሆናችሁ ይህንን ውይይትና ይህንን ዝግጅት እንደምትወዱት ተስፋ አደርጋለሁ። ደግሞ ስለምታደርጉት ነገር ሁሉ በጣም አመሰግናለሁ፣ ከልብ አመሰግናለሁ። ዛሬ ፕሮግራሜ የመርከብ ሚዲያን subscribe ማድረግ ነው። Subscribe ስንቶች እንዳደረጋችሁ በኋላ ያለው እንግዲህ ስንቶቻችሁ እንደምታደርጉ እስከ ነገ ተነገ ወዲያ ምን ያህል ሰው subscribe እንደሚያደርግ እናያለን፣ እንጠብቃለን። መምህር እስጢፋኖስ ኃይሉን በደንብ መደገፍ፣ ምክንያቱም ለቤተ ክርስቲያን እንደነገርኳችሁ ሙሉ በኩለሄ የሆነ ነው። በማህሌቱ፣ በቅዳሴው፣ በስብከቱ፣ በዝማሬው፣ በሁሉም በሁሉም ሙሉ በኩለሄ የሆነ ነው። በቤተ ክርስቲያኗ ተወዳጅ አገልጋይ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ደግሞ ለዚህ ቀናኢ መሆን አለባችሁ። ለመልካም ነገር ቀናኢ መሆን አለባችሁ። ክፉ ሀሳብ ያለው ይለይ፣ ክፉ ሀሳብ ያለው ይለይ። በጎ ሀሳብ ያላችሁ ግን ቅን የሆናችሁ ቅን ልቦና ያላችሁ ሁሉ በስልካችሁ ላይ subscribe በማድረግ share በማድረግ እንድታስተዋውቁ በትህትና ጠይቃለሁ። ዛሬ ደግሞ ኪዳነ ምሕረት እናቴ ናትና በኪዳነ ምሕረት ስም እንድታደርጉ እለምናችኋለሁ። ርዕሳችን በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ነው መነሻችን። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል ምን አስባ ነው ኤልሳቤጥ?
እሺ ክቡር አባታችን፣ እንግዲህ መልአኩ ቅዱስ ገብርኤልና ድንግል ማርያም ከተነጋገሩ በኋላ እመቤታችን ወደ ቅድስት ኤልሳቤጥ ሄዳለች። ለምን ሄደች? ከመልአኩ ጋር የተነጋገሩት ንግግር አለ። ዘመድሽ ኤልሳቤጥም ካረጀች ካፈጀች በኋላ ጸንሳለች ብሏት ነበረ። ትጸንሲ ወተወልዲ ወልደ ብሎ ሲያበስራት ለእመቤታችን። ከዛም ይህንን ከመልአኩ ጋር ከተነጋገረች በኋላ እስኪ ይህንን ሚስጥር ልረዳው ብላ ወደ ቅድስት ኤልሳቤጥ ተጓዘች። እመቤታችን ወደ አክስቷ ቤት።
ወደ አክስቷ ቤት።
ልክ ከዛ ሄዳ ድምጿን ስታሰማ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል።
ይገርም።
የእመቤታችን የድንግል ማርያምን ድምፅ ስትሰማ መንፈስ ቅዱስ በኤልሳቤጥ ላይ ሞላባት ይላል።
ይገርም።
ልክ በኤልሳቤጥ ላይ መንፈስ ቅዱስ ሲሞላባት መንፈስ ቅዱስ ደግሞ ምን ይገልጣል? እውነት ነው የሚገልጠው።
እውነት ነው።
ምኑን ገለጠ? ከመልአኩ ከቅዱስ ገብርኤል ጋራ የተወያየችውን ውይይትና መልአኩ ቅዱስ ገብርኤል ምን እንዳላት፣ ምን እንደነገራት፣ እሷ ምን እንዳለች፣ እንደገና መንፈስ ቅዱስ ከሶስቱ አንዱ እግዚአብሔር ወልድ፣ መንፈስ ቅዱስ አይደለም። መንፈስ ቅዱስ በቅድስት ኤልሳቤጥ ላይ ነው ያደረው። ከሶስቱ አንዱ እግዚአብሔር ወልድ በድንግል ማርያም ማህፀን እንደተቀረጸ እንደተቀበለች መንፈስ ቅዱስ ገልጾላት ስለነበረ የጌታዬ እናት አለች።
የጌታዬ እናት።
አዎ፣ አንድ ነገር ልንገርህ።
ገና በጽንሰቱ ማለት።
አዎ፣ ምንም ማንም ሰው እኮ አልነገራትም። መንፈስ ቅዱስ ነው የገለጠላት።
እውነት።
የትኛይቱም ንግስት ስትወልድ ስትጸንስ የጌታዬ እናት ተብላ አታውቅም። መጽሐፍ ቅዱስ ላይ አግኝተው ያውቃሉ?
የለም፣ በፍጹም።
የለም። የመጀመሪያው የጌታዬ እናት ወደ እኔ ትመጣ ዘንድ ማለት ደግሞ ወደ እኔ ነኝ ወደ አንቺ መምጣት ያለብኝ፣ አንቺ ሰማይና ምድርን የማይሸከሙትን በማህፀንሽ የተሸከምሽ እናት ስትሆኚ፣ አዎ እኔ ነኝ ወደ አንቺ መምጣት ያለብኝ።
ትህትናን።
አንቺማ ሰማይን የፈጠረውን ምድርን የፈጠረውን በማህፀንሽ ተሸክመሽዋል። እኔ ነኝ ወደ አንቺ መምጣት ያለብኝ።
የሚገርመው ትህትናው የጀመረው ከዮሐንስ ሳይሆን ከእናቱ ነው።
ከእናቱ።
ይገርማል።
አዎ
ልጁ የጌታዬን የእግሩን ጫማ ጠፈር መፍታት እማልችል ነኝ ብሎ ራሱን እንዴት ዝቅ እንዳደረገ፣ አንተ በእኔ እጅ እንዴት ትጠመቃለህ ብሎ እንደተከራከረ፣ ግን ትህትናው የጀመረው ከእናቱ ነው ማለት።
ከእናቱ ነው።
የጌታዬ እናት።
እንዲያው አባታችን ትህትናው ደግሞ ወደኋላ ዞር ብለን ስንመለከት ከእመቤታችን የጀመረው።
ይገርማል።
እፎኒ ከውነኒ ዝንቱ እኮ ነው ያለችው ቅዱስ ገብርኤል።
አዎ እውነት።
እንዴት ይሄ ሊሆን ይችላል? ምድር ያለ ዘር እንዴት ፍሬን ትሰጣለች? ሴት ያለ ወንድ ብላ ተናገረች። አይ በግብረ መንፈስ ቅዱስ፣ ይሄ በመንፈስ ቅዱስ ስራ ነው የሚሆነው ነው ያላት።
አዎ
ስለ ትህትና ይሄን አዎ እንደ እግዚአብሔር ሐሳብ ይኩነኒ በከመ ትቤለኒ እንዳልክ ይሁንልኝ ይደረግልኝ ብላ ተቀበለች።
እንደ ሰው ሐሳብ ሳይሆን እንደ እግዚአብሔር ሐሳብ። ተቀበለ።
ስትቀበል ቃል ስጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋህድ ላሁ።
ይገርማል።
ከዛን ቃል በማህፀኗ ተቀረጸ። ሰማይ ወምድር ዘኢያገምሮ ጾረቶ በከርሳ አለ ሊቁ ያሬድ።
ትክክል።
ሰማይና ምድር የማይሸከሙትን እሷ በማህፀኗ ወሰነችው። እንደው አባታችን እዚህ ጋር አንድ ነገር ልናገር።
አዎ
በማህፀኗ ተኝቶ እያለ ነፋሳትን ያነፍሳል።
ትክክል። ይገርም።
በማህፀኗ ተኝቶ እያለ ፀሐይን ያወጣል። በማህፀኗ ተኝቶ እያለ ዓለምን ይመግባል። ግን አንድ ነገር እንደ አምላክ ነዋ።
ስራው አልተቋረጠም። አራተኛም ሆኖ አልተጨመረም።
የለም። ግን አንድ ነገር ልንገሮት፣ እኔ በጣም የሚገርመኝ ግን በክንዷ ላይ ታቅፋው ዓለምን የሚመግበው አምላክ ጡት ከእናቱ ይለምናል።
አዎ ይገርማል።
ጡት ይለምናል። የአምላክ ጥበቡ ላይ
የድንግልን ጡት እየጠባ
አዎ
በድንግልና እናት የሆነች በድንግልና ጡት ያጠባች ድንግል ማርያም ብቻ ናት።
ብቻ ብቻ ብቻ።
አዎ
እና እንዲያው አሁን ወደዚህ ስንገባ የትኛውን ልናገረው የትኛውን ልናገረው እኮ ነው
በጣም የሚገርም።
የሚያስብሎት።
አዎ በጣም።
እና የትኛውን ልናገረው የትኛውን ልናገረው ነው የሚያስብሎት። እና እንዲያው ምንድን ነው የሚለው ሊቁ ከመ ሕፃናት በከየ እንዘ ይስእል እማጥባተ እሙ ይላል። እንደ ሕፃናት አለቀሰ ከእናቱ ጡት እየለመነ እማዬ ስጭኝ እያለ።
ያማል
እንዲያው በዛስ በግብፅ በረሃ እሷ ተርባ በረሃ በረሃውን እየሄደች ቅዱስ ዮሴፍ ደግሞ የሚበላ ብናገኝ እንዲያው መንደር መንደሩን እንሄዳለን።
ከተማ
ግን የህይወት እንጀራን ተሸክማ ስትራብ፣ የህይወት መጠጥን ተሸክማ ስትራብ አይገርምም?
የህይወት እንጀራ የህይወት እንጀራ እኔ ነኝ።
የህይወት እንጀራ የሚገርመው ይህንን ሰምተው እኮ ነው ሊቃውንቱ አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን አለ።
የህይወት እንጀራ እውነት ነው።
ማርያም ሆይ ስለዚህ እንወድሻለን እናከብርሻለን።
ከፍ ከፍ እናደርግሻለን።
ለምን ቢባል እውነተኛውን እንጀራ ወልደሽልናልና እውነተኛውን መጠጥ የሚጠጣውን።
የሚበላው የሚጠጣው
አዎ ይሄንን እኮ ነው ይሄንን መብል ይሄንን መጠጥ ምን አለ ራሱ ዘበልዐ ሥጋየ ወሰትየ ደምየ በሕይወት ዘላለም አለ።
እውነት ነው።
ስጋዬን የበላ ደሜን የጠጣ ለዘላለም ሕይወት አለው።
ህይወት አለ።
ይሄንን ነው እሷ ያስገኘችልን።
ይገርማል።
አይ እና ስለ እመቤታችን ተናግረን አንጨርስም።
አዎ የሚገርም አቀማመጥ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ይሆንልኛል።
እኔ ነበርኩ መምጣት ያለብኝ።
አዎ፣ እኔ ስም መምጣት ሲገባኝ እኔ።